ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ሰንብታችኋል? በየሳምንቱ ወደ እናንተ የሚደርሰው ዲፕሎማሲያችን የተሰኘው መሰናዶ ተጀምሯል። ይህ መሰናዶ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በመተባበር የሚያዘጋጀው ሲሆን ሀገራችን ስለምታከናውነው የውጭ ግንኙነትና ዲፕሎማሲያዊ ግንኙነት የሚያስቃኝ ነው። ማርታ ግርማ አብሬያችሁ ቆያለሁ። በሳምንቱ ከተሰሙና ከታዩ ከሀገራችን የውጭ ግንኙነትና ዲፕሎማሲያችን ጋር የተያያዙ ሁነቶችን ወደ እናንተ የምናደርስበት የዝግጅታችን ክፍል ነው መረጃ ዲፕሎማሲ። እስቲ ዋና ዋና መረጃዎችን ታድመን እንመለስ።
የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ብርሃኑ ጸጋዬ በኢትዮጵያ የተባበሩት አረብ ኤሚሬቶች አምባሳደር መሐመድ ሳሌም አልረሺድን በጽህፈት ቤታቸው ተቀብለው አነጋገሩ። ሁለቱ ወገኖች በመካከላቸው ያለው ጠንካራ ትብብርና ዘላቂ ወዳጅነት የጋራ መርሆችን የመጠበቅ ተምሳሌት መሆኑን ገልጸዋል። የሀገራቱን የሁለትዮሽ ትብብር የበለጠ ማጠናከር በሚያስችሉ ቁልፍ ጉዳዮች ዙሪያም ፍሬያማ ውይይት አድርገዋል። በባህልና ስፖርት ሚኒስትር ሸዊት ሻንካ የተመራው ኪን ኢትዮጵያ የጥበብ ቡድን በቻይና ቤጂንግ ዝግጅቶቹን እያቀረበ ይገኛል። ከ70 በላይ ከያንያንን ያሳተፈውና የኢትዮጵያን ጥንታዊነት፣ ታሪካዊነት፣ ህብረ ብሔራዊነትና ብዝሃነትን ለማስተዋወቅ ቻይና የገባው ቡድን በቻይና ቤጂንግ ብሔራዊ ቤተ መጻሕፍት አዳራሽ ነው ዝግጅቱን ለሕዝብ እያቀረበ ያለው። በአሜሪካ ዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ Leadership Initiative ከተባለ ተቋም ጋር በመተባበር ከተለያዩ ግዛቶች ለተውጣጡ ከ50 በላይ አሜሪካውያን ተማሪዎች የኢትዮጵያን ቱሪዝምና ኢንቨስትመንት የሚያስተዋውቅ መድረክ አካሄደ። ከመድረኩ ጎን ለጎን በሀገር ቤት እየተካሄደ የሚገኘውን የአረንጓዴ አሻራ መርሃ ግብርን ታሳቢ በማድረግ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ብናልፍ አንዱዓለምና የሚስዮኑ ሰራተኞች ከተማሪዎቹ ጋር የኤምባሲው ቅጥር ግቢ ችግኝ የመትከል ስነስርዓት አካሂደዋል።
ሁለተኛው የተባበሩት መንግስታት ድርጅት የስርዓት ምግብ ጉባኤ ከሐምሌ 20 እስከ 22 ቀን 2017 ዓ.ም ድረስ በአዲስ አበባ ይካሄዳል። በኢትዮጵያና በጣሊያን የጋራ አዘጋጅነት በሚካሄደው በዚህ ጉባኤ ላይ ኢትዮጵያ በስርዓተ ምግብና nutrition ሽግግር ላይ ያስመዘገበችውን ስኬታማ ተሞክሮ ለዓለሙ ማህበረሰብ እንደምታጋራ ይጠበቃል። ባልደረባችን ሳምሶን አብደላ በዚህ ዙሪያ አንድ ጥንቅር አዘጋጅቶልናል። ተከታትለን እንመለስ።
እንደ አውሮፓውያን አቆጣጠር በ2015 በሁሉም የተባበሩት መንግስታት ድርጅት አባላት በኩል አንድ እቅድ ጸደቀ። እቅዱ እንደ አውሮፓውያን አቆጣጠር በ2030 ከዓለማችን ላይ ድርቅን የማስወገድ፣ ዓለምን የመጠበቅና በየትኛውም ስፍራ የሚገኙ የሰው ልጆችን ሕይወት የማሻሻል ዓላማ አለው።
Action from everyone.
የትኛውም ስፍራ ላይ ከሚገኝ ከየትኛውም ሰው ተግባር እንፈልጋለን። 17ቱ ዘላቂ የልማት ግቦች መመሪያዎቻችን ናቸው። በዝርዝር መሰራት አለባቸው።
They are a to-do list.
ዘላቂ የልማት ግቦች በመባል የሚታወቁትን 17 ግቦች የያዘው ዓለም አቀፍ እቅድ ግን በአብዛኞቹ ሀገራት በ2030 የመሳካት እድሉ ጠባብ እንደሚመስል አንድ ጥናት አረጋግጧል። ድህነትንና ረሃብን ማስወገድ፣ ጥራቱን የጠበቀ ትምህርትና ሕክምናን ተደራሽ ማድረግ፣ የጾታ እኩልነትን ማረጋገጥ፣ የንጹህ ውሃ አቅርቦትን እውን ማድረግና መሰል እቅዶችን ካቀዱት ሀገራት መካከል 15% የሚሆኑት ብቻ ናቸው እቅዱን ተፈጻሚ የማድረግ ተስፋ የተጣለባቸው። የምግብ ስርዓትና nutrition ላይ በተደረገ ዓለም አቀፍ ጥናት መሰረትም እንደ አውሮፓውያን አቆጣጠር በ2030 575 ሚሊዮን ሰዎች በከፋ ድህነት ውስጥ ኑሯቸውን እንደሚገፉ ተገምቷል። ዘላቂ የልማት ግቦች ከአፈጻጸም ችግር ተላቀው በ2030 የተሻለች ዓለም መፍጠር ይቻል ዘንድ ታዲያ የተባበሩት መንግስታት ድርጅት የምግብ ስርዓት ሽግግር ፕሮግራምን በመቅረጽ ዘላቂ የማይበገርና ፍትሐዊ የምርትና የምግብ አቅርቦት ይኖር ዘንድ የሚጠበቅበትን ሚና መጫወት ከጀመረ ሰነባብቷል። ላለፉት ዓመታት ዜጎቿ የሚሹትን የምግብ አቅርቦት ለማሟላት በምታደርገው ጥረትና በምርትና ምርታማነት ዘርፍ ተጠቃሽ ለውጥ ማስመዝገቧ የሚነገረው ኢትዮጵያም ለወትሮው ትታወቅበት የነበረውን ሰብአዊ ድጋፍ በራሷ አቅም ለማሳካት የተለያዩ ስራዎች እየሰራች ነው።
መንግስት የሰብአዊ ድጋፍ ሉዓላዊነትን በሚመለከት እጅግ በጣም ደፋር ውሳኔ ወስነዋል። ትልቅ ፍኖተ ካርታ እንደ መንግስት ተወስኖ ተግባራዊ እየተደረገ ነው። ይህ ፍኖተ ካርታ የዝግጅት ምዕራፍ፣ የትግበራ ምዕራፍ፣ የማጽናት ምዕራፎች አሉት። ትልቁና የመጀመሪያው በዝግጅት ምዕራፍ ላይ በዚህ አጀንዳ ላይ መግባባት ነው። ካልተግባባን ወደ ሌሎቹ መሄድ አንችልም። የመግባባቱ ሁለት ሶስት ዋና ዋና ጉዳዮች፣ አንደኛውና የመጀመሪያው ሰብአዊ ድጋፍን በራሳችን አቅም ማሳካት እንችላለን የሚለው ነው።
ለምግብ ስርዓት ሽግግር መሰረቱ ማምረት ነው። ማምረት ብቻ ሳይሆን በጥራት ማምረት ነው። ማምረት ብቻ ሳይሆን የሚመረተው ምርት የምግብ ይዘቱ ለሰው ልጅ ጤናማ ሕይወት አስፈላጊ የሆኑ ምርቶችን ማምረት ነው። ከዛ አኳያ ከ healthy ወይም ደግሞ ጤናማ ምግብ ጋር ነው የምናያይዘው የምግብ ሽግግር ስንል። እና እንግዲህ መነሻው የምግብ የሉዓላዊነትም ስንል፣ የምግብ ዋስትናም ስንል፣ የምግብ ስርዓት ሽግግርም ስንል መነሻው ማምረት ነው። ለማምረት ብቻ ሳይሆን ደግሞ ምርታማነትን መጨመር ነው። ምርታማነት እንዴት ነው የምንጨምረው የሚለው አንደኛ የምርምር ውጤትን ተጠቅመን፣ ቴክኖሎጂ ተጠቅመን ማምረት ምርታማነትን ይጨምራል። በሁለተኛ ደረጃ ምርት ደግሞ የሚጨምረው በለመድነው መንገድ ዝናብን ብቻ መሰረት ያደረገ ምርት ማምረት ሳይሆን በመስኖ ማምረት ነው። አንዴ ስናመርት የነበረው ሁለቴ ስናመርት፣ አንዳንድ ቦታ ላይ ደግሞ ሞቃት የሆኑ ቦታዎች ላይ ሶስቴም እናመርትበታለን። ስለዚህ ምርታማነትንም እንጨምራለን፣ ቴክኖሎጂ ተጠቅመን ምርትንም እንጨምራለን፣ በተለያየ ጊዜ እያመረትን ሁለቱ አንድ ላይ ሲሆኑ ለምግብ ስርዓት ሽግግር ትልቅ ግብአት ይሆናሉ ማለት ነው።
ልመና፣ ተረጅነት፣ የእርዳታ ጠባቂነት በየትኛውም መልኩ ኢትዮጵያዊነትን የማይመጥን ነው፣ አዋራጅ ነው፣ አጸያፊ ነው፣ ክብረ ነክ ነው የሚለው ላይ መግባባት ያስፈልጋል። በዚህ በኩል የምናሳካቸው ትላልቅ ድሎች፣ ትላልቅ ውጤቶች ወደ ልመና መድረክ ላይ ስንሄድ ለማኝና ባለጸጋ በአንድ ጊዜ መሆን አንችልም። በዚህኛው እየለመንን በሌላኛው እየለማን ነው የሚለው ተግባራዊ የሚሆን ለአረዳድም ለመውሰድ የሚያስቸግር ነው።
ኢትዮጵያ ለረጅም ዓመታት ከስሟ ጋር ተያይዞ ሲነሳ የቆየውን ድህነት ለመቅረፍና ከተረጂነት ለመላቀቅ የሰራቻቸው ስራዎች የምግብ ሉዓላዊነትን ለማረጋገጥ በምታደርገው ጥረት ውስጥ የሚኖራቸው ሚና ጉልህ ነው።
ለማኝነት፣ የእርዳታ ጥገኝነት ክብረ ነክ ነው፣ ነፃነትን ሉዓላዊነትን የሚሸረሽር ነው ማለት ብቻ ሳይሆን ሊሸነፍ የሚችል አስተሳሰብ፣ ሊሸነፍ የሚችል ባህሪ፣ ሊሸነፍ የሚችል ልምምድ ነው የሚለውን ነገር በአፍሪካ ህብረት በኩልም ይሁን በአፍሪካ አባል ሀገራት በኩል ትልቅ መነቃቃትን፣ ትልቅ መተባበርን ለመፍጠር የሚያስችል ነው።
ምግብ ዋስትና አለመቻል፣ ማረጋገጥ አለመቻል የአህጉራችን ትልቁ ተግዳሮት ነው። በ2025 በዓለም አቀፍ ድርጅቶች በተደረጉት ጥናት ከሰሃራ በታች ባሉ የአፍሪካ ሀገራት ብቻ ከ300 ሚሊየን በላይ የምግብ ዋስትና ችግር እንደገጠማቸው አመላክቷል። ኢትዮጵያ ግብርናን በማዘመን እና የምግብ ዋስትናን ለማረጋገጥ በስርዓተ ምግብ ሽግግር ለማምጣት የፖሊሲ እርምጃዎችን ወስዳለች። በዚህም የፖሊሲ እርምጃ ውጤቶችን ማስመዝገብና ለአፍሪካ ተምሳሌ መሆን የሚያስችል ተግባር እያከናወነች ነው።
የ ስርዓተ ምግብና nutrition ሽግግርን በስኬታማ መንገድ በመምራት በኩል በኢትዮጵያ የታየው ውጤት በተባበሩት መንግስታት ድርጅት የስርዓተ ምግብ ፕሮግራም እውቅና አግኝቷል።
የኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ በተሰጠው ትኩረት በዘርፉ የፋይናንስ፣ የሰው ልማትና መሟላት ከእርሻ ጀምሮ እስከ ምግብነት ያለውን የእሴት ሰንሰለት በማስተባበር የተገኘ አበረታች ውጤት ተገኝቷል። ለዚህም ከዓመት በፊት የዓለም የምግብና እርሻ ድርጅት ፋኦ ሮም ላይ base ያደረገው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ሰጪነት በሀገራችን የምግብ ዋስትናን ለማረጋገጥ እየተሰሩ ያሉ ስራዎችና በተጨባጭ መሬት ላይ ያሉትን ውጤቶች evaluate በማድረግ በመገምገም ለጥቂት ሀገራት መሪዎች እና ለተሳካላቸው መሪዎች የሚሰጥ የአግሪኮል ልዩ ሽልማት ተሰጥቷቸዋል። ይሄ በፋኦ የተመሰከረላቸው በመሬት ላይ የሚገኘው ውጤት ነው። ይሄ ግብርና በማሳደግ፣ በማዘመን እና ውጤት ተኮር የሆኑ ስራዎችን በመስራትና በማስተባበር የተገኘ ሽልማትም ውጤትም ነው ማለት ነው።
የአፍሪካ ዲፕሎማቲክ ማዕከል በሆነችው መናገሻ ከተማዋ አዲስ አበባ ዓለም አቀፍ ጉባኤዎችን የማሳካት ልምድ ያላት ኢትዮጵያ በዓለም ለሁለተኛ ጊዜ የሚካሄደውን የዓለም የስርዓተ ምግብ ጉባኤ ከጣሊያን ጋር በመተባበር ከጥቂት ቀናት በኋላ ታካሂዳለች። ይህም ሀገራችን ዓለም አቀፍ መድረኮችን በማዘጋጀት በኩል ያላትን የዳበረ አቅም ከማሳየት ባሻገር በዲፕሎማሲው በኩልም የሚጫወተው ሚና ከፍተኛ ነው።
የዓለም ስብሰባ ነው። የመጨረሻ ጎሉም ዓለም ሁሉ የምግብ ዋስትናው እንዲረጋገጥ ነው የሚፈለገው እና ማንም አገር፣ ማንም አህጉር፣ ማንም ግለሰብ ደረጃ ጤናማ አመጋገብ እንዲመገብ በ2030 የሚል ስለሆነ የመጨረሻ ግቡ ሁላችን እርስ በርሳችን የምንማማርበት ነው።
አዲስ አበባ መዲናችን በዚህ ዓመት በ2017 እንግዲህ ከ150 በላይ የሆኑ ዓለም አቀፍ ጉባኤዎችን አስተናግዳለች። ይሄ የሚያሳየን ምንድን ነው? አዲስ አበባ የአፍሪካ የዲፕሎማሲ መዲና ብቻ ሳትሆን ከዚህ ቀደም የምትታወቅበት አፍሪካ ሕብረት፣ የተባበሩት መንግስታት ኢኮኖሚ ኮሚሽን መቀመጫ መሆኗና ከ138 ሀገራት በላይ ኤምባሲዎች መቀመጫ መሆኗ የ diplomatic capital ወይም የዲፕሎማሲ መዲና የሚል ቅጽል ያስገኘላት ነበር። አሁን ደግሞ ከዚህም ባለፈ እንዲህ ያሉ በርካታ ዓለም አቀፍ ጉባኤዎችን ማስተናገድ መቻሏ በራሱ የአፍሪካ የኮንፈረንስ ቱሪዝም ካፒታል ሊያሰኛት የሚችል በርካታ ስራዎች እየተሰሩ ነው። ይሄ እንግዲህ ከመሰረተ ልማቱ ጀምሮ ከተማዋን የማስዋብ፣ ከተማዋን ዓለም አቀፍ ደረጃ የማስጠበቅና እንዲህ ያሉ ዓለም አቀፍ ጉባኤዎችን ደግሞ ማስተናገድ የሚያስችል መሰረተ ልማት ግንባታ ማድረግ መቻላችን ነው። በቅርቡ የተመረቀው የአዲስ አበባ ዓለም አቀፍ convention center ይሄ እንዲህ ያሉ ጉባኤዎችን በብቃትም በጥራትም ማስተናገድ የሚያስችለንን አቅም ፈጥሮልናል።
ኢትዮጵያና ጣሊያን መንግስታት ከተባበሩት መንግስታት ድርጅት ጋር በመሆን ያዘጋጇቸው ሁለተኛው የተመድ የምግብ ስርዓት ጉባኤም ሀገራቱ ከሁለቱ ግንኙነት ባለፈ በባለብዙ ወገን መድረኮችም ላይ ጠንካራ ትብብሮችና አመላካች ነው። እንግዲህ የአሁኑ ጉባኤ አዲስ አበባ ሲካሄድ ብዙ የሀገራት መንግስታትና ተወካዮቻቸው፣ ዲፕሎማቶች፣ ምሁራን፣ ነጋዴዎች፣ ወጣቶች የሚገኙበት መድረክ ስለሆነ ኢትዮጵያ ገጽታ ግንባታን ለገጽታ ግንባታ የሚጠቅም ነው። ኢትዮጵያም ትማራለች ከነሱ።
ስብሰባው እዚህ መካሄዱ እንግዲህ በራሱ ባለሙያዎችን ብቻ ሳይሆን ሌሎች ዓለም አቀፍ የሚዲያ ባለሙያዎችንም የሚስብ ነው።
ስብሰባውን ለመታደም ይመጣሉ። በእኛም ተቋም በኩል እነኚህ የሚዲያ ባለሙያዎች እየገቡ ነው፣ ፍቃድ እየወሰዱ በዚህ በኩል ነው የሚገባው እና እሱ ሁሉ ይህንን አጀንዳ ለሌላው ዓለም ለማሳወቅ ለማሳየት ሰፊ እድል ይፈጥርልናል ብዬ ነው የማስበው።
በአፍሪካ ሲካሄድ የመጀመሪያ የሆነ ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ አሁን በኢትዮጵያ ከሐምሌ 20 እስከ 22 ይካሄዳል። ይሄ በአዲስ አበባ እንዲካሄድ መደረጉ ለኢትዮጵያ ትልቅ ከፍታ ነው። ትልቅ ከፍታ የራሷን ችግር በራሷ መወጣት እንዴት እንደምትችል የምግብ ራስን የመቻል ፕሮግራም ትልቅ አጀንዳ እና የፖሊሲ እርምጃ አርጋ እየሰራች ያለችው ውጤት ለዚህ አብቅቷታል ማለት ነው። ስለዚህ የተባበሩ መንግስታት ድርጅት ብዙ ተወዳዳሪዎች ቢኖሩም ኢትዮጵያ እንደ ምሳሌ የተወሰደችው መሬት ላይ ያለውን ተጨባጭ ስራ በማየት ነው።
ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ በርካታ ስራዎችን እየሰራች እንደሆነ ይታወቃል። ይህንንና ሌሎች ጉዳዮች ላይ ትኩረት የሚያደርገው የእንግዳ መሰናዷችን ከግብርና ሚኒስትሩ ዶክተር ግርማ አመንቴ ጋር ቆይታ ያደርጋል። ተከታትለን እንመለስ።
ክቡር ሚኒስትር ለፍቃደኝነቶና ለጊዜው እጅግ በጣም እናመሰግናለን። እግዜር ያክብርልን። እንግዲህ በዋነኝነት እየተነጋገርን የምንቆየው ለተወሰኑ ደቂቃዎች በስርዓተ ምግብ ዙሪያ ይሆናልና ከዛ አንጻር እንደው በአንድ ሀገር ውስጥ የስርዓተ ምግብና nutrition ሽግግር ተረጋግጧል የሚባለው ምን ምን አይነት ነገሮች ሲሟሉ ነው የሚለውን መነሻ ብናደርግ።
መልካም። እንግዲህ የተባበሩት መንግስታት ከ4 ዓመት በፊት በ2022 አካባቢ ላይ አባል ሀገራት የየራሳቸውን የስርዓተ ምግብ ፍኖተ ካርታ አዘጋጅተው እንዲተገብሩ በሰጠው አቅጣጫ መሰረት ይሄ ስርዓተ ምግብ የሚለው ይዘቱ በነሱ በኩል ምን ምንን ማካተት አለበት፣ ምንን ይይዛል የሚለው ነገር የተቀመጡ መነሻ ነገሮች ነበሩ። Then ኢትዮጵያ ከዛ መነሻ ተነስታ የራሷን የስርዓተ ምግብና nutrition ሽግግር ፍኖተ ካርታ አዘጋጅታለች። ይሄ የኢትዮጵያ ስርዓተ ምግብና ሽግግር ፍኖተ ካርታን ለየት የሚያደርገው ከዚህ በፊት በዚህ ስርዓተ ምግብ ውስጥ የታቀፉትን ስራዎች በተበጣጠሰ መልኩ ስንሰራቸው ነበረ። ይሄኛው ስርዓት ራሱ ስርዓት ነው፣ ስርዓት መገንባት ነው ራሱ ሂደቱና ምን ምንድን ነው ያመጣው? ይሄ በተለይ ኢትዮጵያ በጣም holistic እና comprehensive ሁሉን አቀፍ በሆነ መንገድ ምግብን ከማምረት እስከ ማዕድ ድረስ፣ ከማሳ እስከ ጉርሻ፣ from production to consumption ያሉ ስራዎች በአጠቃላይ አንድ ላይ ተቀናጅቶ መስራት አለበት ነው የሚለው ይሄ የስርዓተ ምግብ ሽግግር። ይሄ ማለት ምን ማለት ነው? ምግብን ማምረት ብቻ በቂ አይደለም። Somewhere የኢትዮጵያ corner ላይ በጣም ትርፍ ምግብ ሊኖር ይችላል። የተመረተ ምርት ሊሆን ይችላል። ያ ምርት ተመርቶ፣ ተከማችቶ፣ ተጓጉዞ፣ ተሰራጭቶ መጥቶ ተጠቃሚው ጋር እስካልደረሰ ድረስ available አይደለም ማለት ነው። ተጠቃሚው ጋር አልደረሰም ማለት ነው። ስለዚህ የስርዓተ ምግብ ሽግግር የሚለው concept የመጣበት አገራት የምግብ ሉዓላዊነታቸውን ለማስከበር የምንበል የምግብ ዋስትናቸውን ለማረጋገጥ ሲሰሩ እነዚህን ሂደቶች በአጠቃላይ ምግብ ማምረትንም፣ ምርታማነት መጨመርንም፣ የተመረተው ምርት ደግሞ ተጓጉዞ ሎጂስቲክስ ያስፈልገዋል፣ ማከማቸት ያስፈልገዋል፣ storage ያስፈልገዋል። በዚህ ሂደት ውስጥ ያለው ብክለትና ብክነት በመቀነስ የመጨረሻው ሂዶ ማዕድ ላይ እስኪደርስ ድረስ ያሉትን ስራዎች ለይተው እቅድ ማውጣት አለባቸው የሚልን ታሳቢ ያደረገ ነው። Conceptually end to end ከማሳ እስከ ጉርሻ ወይም ደግሞ ከማምረት እስከ መመገብ ድረስ ያለውን ነገር ይይዛል የሚለውን ማንሳት ፈልጋለሁ።
በኢትዮጵያ የስርዓተ ምግብ እና nutrition ሽግግርን ለማረጋገጥ የተለያዩ በርከት ያሉ ስራዎች እየተሰሩ እንደሆነ ይታወቃልና ከእነኚህ ስራዎች መካከል የተወሰኑትን ብናነሳቸው።
ከማምረት እስከ ጉርሻ የሚሄዱ ስራዎች በሰባት ዋና ዋና ምሰሶዎች ለይተን ነው ወደ ስራ የገባነው። ውጤት ቀያሪ ተግባራት አሉት። በእነዚህ ተግባራት ስር ደግሞ ዝርዝር ስራዎች የተዘጋጁበት ሁኔታ ነው ያለው። ለምሳሌ ምሰሶ 1 or pillar 1 የምንለው ማምረት ነው። ምግብ ማምረት፣ ኢትዮጵያ በቂ ምግብ ማምረት አለባት። ማምረት ስንል የት ጋር ምን እናመርታለን፣ በየትኛው ስነ ምህዳር ምን አይነት ሰብል፣ ያንን ሰብል ኢትዮጵያ ምን ያክል ነው የምትፈልገው የሚለውን የሚሰራው አካል ምግብ በቂ በሆነ መንገድ በ nutrition ኑ የተሰባጠረና ከ nutrition አንጻርም ጭምር የበለጸገ ምግብ መመረቱን ማረጋገጥ ነው አንዱ። ሁለተኛው ደግሞ መመረቱ በቂ አይደለም። ምግብ ማምረት ብቻ ሳይሆን የተመረተው ምግብ በተሰባጠረ መንገድ፣ በተመጣጠነ መንገድ ዜጎቻችን እንዲጠቀሙ የማድረግ ማስተማርንም ጨምሮ የ nutrition ን ግንዛቤ ማሳደግን ይይዛል። ምግብ ከተመረተ በኋላ ሄዶ ተጠቃሚ ጋር እስኪደርስ ድረስ ሲጫን፣ store ሲደረግ ወይም ደግሞ ሲከማች በዚህ መካከል የሚባክኑ ምግቦች አሉ። አሁን እኛ ከዚህ በፊት እንደ ግብርና ሚኒስቴር በቃ እኛ ምግብ ካመረትን የእኛ ድርሻ እሱ ነው ብለን ብቻ ሊሆን ይችላል ምንሰራው። ግን እኛ ያመረትነው ምግብ ተጠቃሚው ጋር ካልደረሰ or በመካከል ላይ የሚባክን ከሆነ አገሪቷ እንደ አገር objective ን አላሳካችም ማለት ነው። ይሄንን end to end የማሰብና የመስራት ጉዳይ ነው። የኢትዮጵያ ስርዓተ ምግብ ሽግግር ፍኖተ ካርታ ከ climate action ጋር፣ ከአየር ንብረት ለውጥ ከሚሰሩ ስራዎች ጋር እንደገና አናበን ወጥነት እንዲኖረውና አገራዊ እቅዶቹ እንዲናበቡ አደረግን ማለት ነው። ይህንንም በዓለም ላይ በጣም ጥቂት ሀገራት ናቸው ይሄኛው ደረጃ ላይ ደርሰው ይሄኛውንም ካናበቡ ሀገራት ውስጥ ሀገራችን ኢትዮጵያ አንዷ ነች።
በ10 ዓመቱ የልማት ግቦች እቅድ ውስጥ ከተካተቱት መሰረታዊ ጉዳዮች አንዱ አሁን እየተነጋገርንበት ያለ ነው የስርዓተ ምግብና nutrition ን ሽግግር ማረጋገጥ እንደሆነ ይታወቃልና ከዚህ ጎን ለጎን ደግሞ የግብርና ምርትን በማዘመንና በማሳደግ የውስጥ ፍላጎትን ማሟላት፣ ከዛም ሻገር ሲል የምርቶችን ለዓለም ገበያ የማቅረቡም ነገር እንደዚሁ በእቅድ ደረጃ እየተሰራበት የሚገኝና በአንድ በኩልም ወደ ተግባር እየተገባ ያለበት መንገድ እንዳለ ይታወቃልና ይህን እቅድ ለማሳካት እየተሰሩ ያሉ ስራዎች ምን ይመስላሉ?
ኢትዮጵያ አገር በቀል የኢኮኖሚ ሪፎርም ውስጥ፣ sectoral ደግሞ የሚባሉ የዘርፍ ሪፎርሞች ውስጥ ከዛ ውስጥ አንዱ የግብርና ሪፎርም ነው እና ግብርናችንን ለማዘመንና ግብርናችን ከእጅ ወደ አፍ ከሆነ ስራ ተላቆ ኢትዮጵያ በቂ ምርት አምርታ ለዜጎቿ የምትመግብበትና ከዛም ብሎ ደግሞ ተርፋ ወደ ውጭ የምትልክበት ትኩረት የተሰጣቸው የሪፎርም አጀንዳዎች ነበሩ። ለምሳሌ የኛ ግብርና ለዘመናት የቆየበት አንዱ የበሬና የገበሬ አስተሳሰብና ስራ ነውና ይህንን ከስር መሰረቱ ለመቀየር በለውጡ ዓመታት ውስጥ ግብርናን mechanize ማድረግ እንዳለብን፣ ከበሬ ጫንቃ ማውረድ እንዳለብን፣ ለዚህም ደግሞ ከ500 በላይ የግብርና mechanization እና የመስኖ እቃዎች ከቀረጥ ነፃ ወደ አገር ውስጥ እንዲገቡ፣ አገር ውስጥም assemble እንዲደራረጉ፣ እንዲገጣጠሙ መንግስት ከፍተኛ የፖሊሲ እርምጃ ነው የወሰደው ማለት ነው። Transformation የሚለው ሽግግር ማለት የአይነት ጭምር ለውጥ ነው። በበሬ እናርስ ነበር then ይሄኛውን ወደ mechanization የመቀየር ይሄ በጣም ትልቅ እምርታ የመጣበት ነው። በትራክተር የሚታረስ መሬት ከ1 ሚሊዮን ሄክታር አምና ወደ 5 ሚሊዮን ሄክታር ደርሰን ነበር። አሁን ወደ 6 ሚሊዮን ሄክታር በላይ እንደርሳለን ዘንድሮ። ሌላኛው መጠቀስ ያለበት ከዚህ አንጻር የኢትዮጵያ ግብርና ከእጅ ወደ አፍ እንዲሆን ካደረገው አንዱ እሳቤ ውስጥ በጣም በተበጣጠሰና በትናንሽ ማሳ ውስጥ ስለሚሰራ ማዘመን አይቻልም የሚሉ እሳቤዎች ነበሩ። ይሄንን አስተሳሰብ የቀየረው የኩታ ገጠም እርሻ ነው፣ cluster farming። ለበቆሎ የሚሆን ከሆነ በቆሎ፣ ለስንዴ የሚሆን ከሆነ ስንዴ አንድ ላይ በፈቃደኝነት እንዲሰሩና ቴክኖሎጂን እንዲያገኙ mechanization፣ ዘር፣ ማዳበሪያ ሙሉ ፓኬጅ እንዲጠቀሙ በማድረግ የተሰራው ስራ በጣም ትልቅ ሽግግርን የሚያመጣ፣ ስለ ሽግግር ስለሆነ እያወራን ያለ ነው። ስንጀምር ከ6-7 ዓመት በፊት በኩታ ገጠም የሚታረስ እርሻ በጣም ጥቂት ነበረ። ዘንድሮ 13 ሚሊዮን ሄክታር ደርሰናል እንደ ሀገር ባለፉት ጥቂት ዓመታት ውስጥ። ይሄ ግብርናችን ከእጅ ወደ አፍ ብቻ ሳይሆን ትርፍ እንዲያመርት፣ ለኢንዱስትሪ እንዲያመርት፣ ለኤክስፖርት እንዲያመርት አግዟል ማለት ነው። ሌላኛው የተሰራው ስራ በተለይ ኢትዮጵያ የብዙ ወቅቶች ባለቤት እንደመሆኗ መጠን መኸር ብቻ ሳይሆን በልግንም የበጋውንም ጊዜ በመስኖ ሁሉንም የግብርና ወቅቶች፣ ሁሉንም የውሃ አማራጮች አሟጦ የመጠቀም መቻል፣ በጋ መስኖ ስንዴን እንደ መነሻ እንደ ምሳሌ መውሰድ ይቻላል። ትልቅ እምርታ እንዲመጣ ያስቻለ ጉዳይ ነው። እዚህ ውስጥ እንግዲህ ክቡር ጠቅላይ ሚኒስትራችን ያስጀመሯቸው ሁሉንም ስራ በአንድ ጊዜ ሰርተን መጨረስ ስለማንችል focused ሆነን በሆኑ ጉዳዮች ላይ ትኩረት አድርገን መስራትና ማሻገር የሚለው ጉዳይ የስንዴ initiative የዛ ማሳያ ነው። የልማት ትሩፋት ፕሮግራማችን የዛ ማሳያ ነው። የአረንጓዴ አሻራ ፕሮግራማችን የዛ ማሳያ ናቸውና የተመረጡ initiative ኦች ላይ ደግሞ ትኩረት አድርገን አቅደን የመስራት ስራዎች እዛው እያለ ለኢትዮጵያ ስርዓተ ምግብ ሽግግርና nutrition አስተዋጽኦ የሚያደርጉ ናቸውና ኢትዮጵያ ባለፉ ዓመታት የጀመረቻቸው ጅምሮች፣ ግብርና ላይ የጀመረቻቸው ሪፎርሞች አሁን እየተገበርን ላለ ነው የስርዓተ ምግብና የ nutrition ሽግግር አስተዋጽኦ የሚያደርጉ ናቸው፣ መነሻም የሆኑ ናቸው ብሎ መውሰድ ይቻላል።
እንግዲህ በያዝነው ወር ከተወሰኑ ቀናት በኋላ ዓለም አቀፉ የምግብ ስርዓት ጉባኤ ወይም የስርዓተ ምግብ ጉባኤ በኢትዮጵያ ይካሄዳልና በዚህ ረገድ የዚህ ጉባኤ ኢትዮጵያ ውስጥ መካሄድ ምንድን ነው የሚሰጠን ጥቅም፣ የሚኖረው አስተዋጽኦ ምን ይመስላል?
እንግዲህ ይሄ ጉባኤ ከ2 ዓመት በፊት ሮም ላይ ነው የተካሄደው። አሁን ሁለተኛው ነው አዲስ አበባ የሚካሄደው። ከአፍሪካ የመጀመሪያ፣ ከአፍሪካ ብቻ ሳይሆን ሁለተኛው ከሮም ቀጥሎ እዚህ ነው የሚካሄደው እና ይሄ አይነት ጉባኤ ለማዘጋጀት ስትታጭ አንድ ሀገር ዝም ብሎ UN ን የሚያክል ከመሬት ተነስቶ እንደዚ አይነት ውሳኔዎችን አይወስዱም። እኛ የስርዓተ ምግብ ሽግግራችንን ስንቀርጽ ጀምሮ UN ወይም ደግሞ የተባበሩት መንግስታት ባስቀመጣቸው standard ና framework ውስጥ ፍኖተ ካርታውን የማዘጋጀት ጉዳይ፣ ከዛ በኋላም ቀጥሎ የሚጠበቅብንን ሂደቶች የማጠናቀቅ ጉዳይ፣ እሱም ብቻ ሳይሆን ደግሞ አገራዊ የሆኑትን initiative ኦቻችንን ከዚህ ጋር አጣጥመን የመተግበር ጉዳይ እነሱም ሲከታተሉትና ሲያዩት የነበረው ጉዳይ ነው። ስለዚህ ይሄንን ካዩ በኋላ ኢትዮጵያ ቢደረግ ይሄ መድረክ ሌሎችም ጭምር ተሞክሮ የሚወስዱበት፣ ልምድ የሚወስዱበት ይሆናል የሚል እሳቤ ተወስዶ አገራችን ኢትዮጵያ ለዚህ ትልቅ መድረክ የታጨችበትና የተወሰነበት ሁኔታ ነው ያለው። እኔ ይሄ በጣም ኢትዮጵያ ከሰራችው ስራ አንጻር፣ ከተገኙ ውጤቶችና ስኬቶች አንጻር የተደረገ ውሳኔ ነው ብዬ አስባለሁ።
ኢትዮጵያ በምግብ ራሷን ችላ በዓለም አቀፍ ደረጃ ከፍ ብላ ለመታየት ያላት ግብ የት ድረስ ነው?
ኢትዮጵያ ምግብን ከማምረት አንጻር፣ ምርትና ምርታማነትን ከማሳደግ አንጻር ባለፉ ለውጥ ዓመታት የሰራናቸው ስራዎች ሰፊ ርቀት ሄደናል። እሱ confidence ም እየፈጠረ ነው። በስንዴ ላይ የሰራናቸው ስራዎች፣ አሁን በሩዝ ላይ እየሰራናቸው ያሉ ስራዎች፣ በሌሎችም ሰብሎች ላይ እያደገ ያለው ምርትና ምርታማነት በጣም ጨምሯል። አሁን የሚቀረን ይሄንን እያመረትን ያለነው ምርት መያዝ አቅቶን የሆነ ቦታ ላይ የሚባክን፣ የሚበሰብስ፣ የሚጠፋ መሆን ስለሌለበት የማከማቸት አቅም፣ የማሰራጨት አቅም፣ ይህንን ደግሞ በችግር ጊዜ ደግሞ አውጥተን የመጠቀም አቅሞችን የመገንባት አቅም ከጨመርንበት በቅርቡ ክቡር ጠቅላይ ሚኒስትራችን በአረንጓዴ አሻራ ፕሮግራም ላይ እንዳሉት ቢያንስ ቢያንስ በ2018 መጨረሻ አረንጓዴ አሻራን ፕሮግራም ስናጠናቅቅ ኢትዮጵያ በራሷ አቅም የራሷን ዜጎች የምትመግብበት አቅም ላይ ትደርሳለች የሚለው ግብ ለኢትዮጵያውያን ትልቅ ግብ ነው። ከአድዋ ድል ተለይቶን የሚታይ ጉዳይ አይደለም። ሉዓላዊነታችንን ሙሉ ወደ ማድረግ የሚወስደን ስራ ነው። ስለዚህ የምግብ ስርዓትና nutrition ሽግግሩ ultimate መጨረሻ ግቡ ሂዶ the whole የምግብ value chain በአጠቃላይ እሴት ሰንሰለቱን በሙሉ በኢትዮጵያና ኢትዮጵያውያን ብቻ የሚወሰን፣ የሚሰራ፣ እኛ control የምናደርገው ሆኖ ምግብ ሉዓላዊነታችንን ማረጋገጥን ማስቻል ስለሆነ ስራው አሁን የጀመርነው፣ አሁን የደረስነው ወደዛ የሚወስደንና ቀሪ ስራዎችን ቆጥረን መስራትና መጨረስ ይጠበቅብናል።
እንግዲህ የሁላችንም ምኞት ያ ነው። ክቡር ሚኒስትር ዶክተር ግርማ አመንቴ፣ ስለነበረን ጊዜ፣ ስለ ፈቃደኝነቶ እጅግ ከልብ እናመሰግናለን።
ስለተሰጠኝ እድል አመሰግናለሁ እኔም።
የዛሬው የዲፕሎማሲያችን ዝግጅት በዚሁ ይጠናቀቃል። ቀጣይ ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ጤና ይስጥልን።